ጀዋር ከተቀላቀለን በኋላ መንግስት ከምርጫ ውድድር ውጪ ሊያደርገን ነው። የመረራ ያልተጠበቀ ንግግር። ፕሮፌሰር መረራ ጉዲና ጀዋር መሐመድ ለምርጫ እንዲሳተፍ የኢትዮጵያ መንግስት ሕጉን ማሻሻል አለበት ብለው ለመንግስት ጥያቄ ማቅረባቸው እያነጋገረ ነው። የሁለት አገር ዜግነት ያለው ግለሰብ ለምርጫም ሆነ ለመንግስት ስራ መሳተፍ እንደማይችል የተደነገገውን ሕግ ፕሮፌሰር መረራ ለማስቀየር ከመንግስት ጋር ትግል መግጠማቸው እያወዛገበ ነው። በማወዛገብም አልታቀበም፣ ተቃውሞና ውግዘትን አስከትሎባቸዋል። በሌላ በኩል ደግሞ የጀዋር ደጋፊዎች ለመረራ ድጋፍ እየሰጡ ይገኛሉ። መረራ መንግስት እኛን ከምርጫ ውድድር ውጪ እንድንሆን ጥረት እያደረገ ነው በማለት ለቢቢሲ ተናግረዋል። ለማንኛውም ይህን የዜግነት ጉዳይ ጀዋርና መረራ እንዴት መፍታት እንዳሰቡ ከውስጥ አዋቂ ያገኘነውን መረጃ እናጋራቸዋለን። በዚህ ብቻ ሳንወሰን መንግስት የሁለት አገር ዜግነት ላላቸው ዜጎች እስካሁን ምን አይነት መልስ እንደሰጠም ጨምረን እንነግራችኋለን። አብራችሁን ቆዩ። በኢትዮጵያ ውስጥ ተወዳጅ የነበሩት አንጋፋው ፖለቲከኛ ፕሮፌሰር መረራ ጉዲና ጀዋርን በማስጠጋታቸው ሳያስቡት አጣብቂኝ ውስጥ ገና ከጅምሩ ገብተዋል። ከጀዋር ጋር ለረጅም ጊዜ ሰርቻለሁ የሚሉት መረራ ጉዲና በህዝብ ትዝብት ውስጥ እንዲገቡ ሆኗል። እውነት ጀዋርና መረራ በአንድ ላይ ሲሰሩ የኢትዮጵያ ሕዝብ በምድር ላይ አልነበረም ማለት ነው የሚል ጥያቄ ተነስቶባቸዋል። አቶ መረራ በዚህም ሳይበቃቸው ፍየል ከመድረሷ ቅጠል መበጠሷ እንደሚባለው ለጀዋር ጥብቅና ቆሙለት በሚል ትችት እየዘነበባቸው ነው። ጥብቅና ቆሙ ያስባላቸው ደግሞ ጀዋር ለምርጫ እንዳይሳተፍ የሁለት ሀገር ዜግነት መኖሩ ችግር ይፈጥርበታል ብለው ለተጠየቁት ጥያቄ መንግስት ሕጉን ያሻሽል የሚል መልስ መስጠታቸው ነው። ፕሮፌሰር መረራ በዚህ ብቻ ሳይወሰኑ ጀዋር ለምርጫ ሕጋዊነት ያለው ግለሰብ እንደሆነ በገደምዳሜም ቢሆን ለመናገር መሞከራቸው ደግሞ ሌላ ውግዘት አምጥቶባቸዋል። መረራ የጀዋርን ለምርጫ ሕጋዊነት ያለው ግለሰብ ነው ብለው ያስረዱበት መንገድ ደግሞ ውሃ ሊያነሳ ያልቻለ ጉዳይ ሆኗል። ምን ችግር አለው? የሚዲያ ዋና ስራ አስኪያጅ ሆኖ አይደል እንዴ በኢትዮጵያ ውስጥ እየሰራ ያለው የሚል ነበር የእሳቸው መከራከሪያ። ታዲያ ይህን የሰሙ የፖለቲካ ተንታኞች ጀዋር የሚመራው ሚዲያ የሚተዳደረውና ተጠያቂነቱ ለአሜሪካ መንግስት እንጂ ለኢትዮጵያ መንግስት አይደለም። ሲቀጥል ደግሞ ድርጅቱ ለትርፍ ያልተቋቋመ ድርጅት ነው። ስለዚህ መረራ ጀዋር ኢትዮጵያ ውስጥ ያለ ሚዲያ ስለሚያስተዳድር ለምርጫ መሳተፉ ችግር የለበትም የሚሉት ሕግን ካለማወቅ ወይም ሕዝብን ለማምታታት የሞከሩበት መልሳቸው ነው ብለዋል። ጀዋር በዚህ አነጋጋሪ ጉዳይ ላይ ተጠይቆ የሰጠው መልስ ደግሞ የዜግነት ጉዳይ ትልቅ መነጋገሪያ ሊሆን አይገባውም የሚል ሌላ አነጋጋሪ ሐሳብ ወልዷል። የምንሰጣችሁ መረጃ ሙሉ ይሆን ዘንድ የጀርመኑ ራዲዮ ዶቼቬሌ በዚህ ጉዳይ ላይ የሰራውን ዘገባ እናስታውሳችሁ። የኦሮሞ ፌዴራላዊ ኮንግረስ በምህፃሩ ኦፌኮ የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ጀዋር መሐመድን በአባልነት መቀበሉን አስታወቀ። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለዶቼቬሌ እንደገለጹት አቶ ጀዋር የኦፌኮ አባል ለመሆን ባለፈው ሳምንት ያቀረቡት ጥያቄ ተቀባይነት አግኝቷል። የኦፌኮ ሊቀመንበር እንደሚሉት አቶ ጀዋር መሐመድ ኦፌኮን በአባልነት መቀላቀላቸው ዛሬ የተፈጠረ ሳይሆን ለረጅም ጊዜ ፓርቲውን ሲደግፉ ቆይተዋል። እሳቸው ተከሰው በነበረበት የክስ መዝገብ አቶ ጀዋር ሶስተኛ ተከሳሽ እንዲሆኑ መደረጉንም ለግንኙነታቸው በአስረጂነት ጠቅሰዋል። የአቶ ጀዋር መሐመድ የዜግነት ጉዳይን በተመለከተም እልባት መስጠት ያለበት መንግስት እንደሆነ አመልክተዋል። እሱ የመንግስት ሕግ ማሟላት ያለበት ይመስለኛል። እሱ በዚያ የሚታይ ነው። ይሄ የእሱ ፍላጎትና intention ነው። ሀገር ውስጥ እየተንቀሳቀሰ ሚዲያ እያንቀሳቀሰ አይደለም እንዴ? የፖለቲካ office ለመያዝ አሟላ የሚባለውን የግድ ያሟላል። አቶ ጀዋር መሐመድ በኦፌኮ ፓርቲ ውስጥ ስለሚኖራቸው ሚና የተጠየቁት ፕሮፌሰር መረራ በኦፌኮም ሆነ ኦፌኮ አባል ፓርቲ በሆነበት መድረክ ማንኛውም አባል የሚኖረውን መብትና ግዴታ ይኖራቸዋል ሲሉ ባጭሩ ገልጸዋል። መረራ አነጋጋሪ ያደረጋቸው ተጨማሪ ጉዳይ ደግሞ ከባልደረባቸው በየነ ጴጥሮስ ጋር በመሆን ከመንግስት ጫና እየተደረገብን ነው፣ ጫናውንም የሚያደርጉብን ከምርጫ ውድድር ውጪ ሊያደርጉን ስለሚፈልጉ ነው የሚል ሐሳብ ለቢቢሲ መናገራቸው ነው። ለማንኛውም የቢቢሲን ዘገባ እንመልከተው። ምርጫ ቦርድ ከጨዋታ ውጪ ሊያደርገን ይፈልጋል። ፕሮፌሰር መረራ ጉዲና። ከጥቂት ወራት በፊት በፓርላማው የጸደቀው የምርጫ አዋጅ በተቃዋሚ ፖለቲከኞች ብዙ ተቃውሞዎች ሲቀርቡበት ቆይቷል። በተለይም እንደ ፕሮፌሰር በየነ ጴጥሮስና ፕሮፌሰር መረራ ጉዲና ያሉ አንጋፋ ፖለቲከኞች የተወሰኑት የአዋጁ አንቀጾች ላይ ብርቱ ትችት ሲሰነዝሩ ቆይተዋል። አዋጁ ፓርቲዎች ለመመዝገብ የ10,000 መስራች አባላት ፊርማ ማሰባሰብ አለባቸው ማለቱ በተለይም እንደነሱ ላሉ ነባርና ከዚህ ቀደምም በተደጋጋሚ በምርጫ የተሳተፉ ፓርቲዎች ፍትሃዊ አይደለም በማለት ሲተቹና ሲከራከሩ ቆይተዋል። ፕሮፌሰር መረራና ፕሮፌሰር በየነ ቀደም ባሉት ዓመታት እንደ አቶ መለስ ዜናዊና አቶ በረከት ስምዖን ካሉ የኢህአዴግ ባለስልጣናት ጋር ተከራክረው ያስቀሯቸው ተገቢ ያልሆኑ አንቀጾች በዚህ አዋጅ ተካተው እንዲጸድቁ መደረጉን ይኮንናሉ። ቀደም ሲል ፕሮፌሰር መረራ 10,000 የመስራች አባላት ፊርማ ማሰባሰብ ከፍተኛ ገንዘብ እንደሚጠይቃቸው ሲገልጹ፣ ፕሮፌሰር በየነ ደግሞ ነባር ፓርቲ ሆነው ሳሉ እንደ አዲስ ተመዝገቡ መባላቸው ፍትሃዊ ስላልሆነ ጉዳዩን ወደ ሕግ ለመውሰድም እያሰቡ እንደሆነ ገልጸው ነበር። እስካሁን እየተባለ ባለው ምርጫው ሊካሄድ 4 ወራት ገደማ ቀርተውታል። በእነዚህ አንጋፋ ፖለቲከኞች የሚመሩት የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኢትዮጵያ ሶሻል ዲሞክራት ፓርቲ የምዝገባቸው ጉዳይ ከምን ደርሷል? ምንም እንኳን 70 የሚሆኑ የተቃዋሚ ፖለቲካ ፓርቲዎች አዋጁ ላይ ተቃውሟቸውን እያሰሙ ቢሆንም ምርጫ ቦርድ ነገሮችን በጀመረው መንገድ ማስኬድ ቀጥሏል የሚሉት ፕሮፌሰር በየነ ባለፈው ሳምንት ቦርዱ ቀነ ገደብ ሊያስቀምጥ በመሆኑ ቅድመ ሁኔታዎችን አጠናቀው እንዲቀርቡ እንዳስታወቃቸው ይገልጻሉ። ቀደም ሲል እንዳሉት ነባር ፓርቲዎች ፊርማ ሰብስበው እንደ አዲስ ይመዝገቡ የመባሉን ጉዳይ ወደ ሕግ እንወስዳለን ቢሉም እርምጃው ምን ያህል ያዋጣል በሚል ግምገማና በሰዎች ምክር ሐሳባቸውን መቀየራቸውን ይናገራሉ። ኋላ ቀር በሆነ አገር ከመንግስት ጋር መካሰስ የትም የሚያደርስ አይደለም፣ ቂም ይይዝብናል፣ ለቀጣዩ እንቅስቃሴያችን ሁሉ ችግር ይፈጥርብናል በማለት ውሳኔያቸውን ያብራራሉ። በተግባር እያደረገ ካለው ነገር በመነሳት ምርጫ ቦርድ ነባር ፓርቲዎችን ከጨዋታ ውጭ የማድረግ ፍላጎት አለው ብለውም ያምናሉ። አዋጁን አጥብቀው ቢቃወሙም መመዝገባቸው ግድ ስለሆነ በየቅርንጫፎቻቸው የአባሎቻቸውን ፊርማ ለማሰባሰብ መመሪያ ሰጥተው እንቅስቃሴ መጀመራቸውን ፕሮፌሰር በየነ ጠቁመዋል። በሕግ አምላክ ብንልም የሚሰማን አጥተናል የሚሉት ፕሮፌሰር በየነ ምናልባትም እንደሚፈለገው አቅም አጥተው ሲያቅታቸው ቤታቸው ገቡ እንዳይባል የሚችሉትን ሁሉ እንደሚያደርጉ ይናገራሉ። ምን ያህል ይሳካላቸዋል የሚለው ወደፊት የሚታይ ነው። እንደምገምተው በ2 ወር ውስጥ ጨርሱ የሚል ቀነ ገደብ ይመጣል። ምርጫ ቦርድ አሁን እያሳየ ካለው የማይገመት ባህሪ አንጻር በ15 ቀን ውስጥ ጨርሱ ሊልም ይችላል ሲሉ ግምታቸውን ያስቀምጣሉ። በሌላ በኩል ፕሮፌሰር መረራም ተገደው አዲሱ የምርጫ አዋጅ በሚለው መንገድ ለመመዝገብ እንቅስቃሴ መጀመራቸውን ይናገራሉ። በውዴታ ሳይሆን በግዴታ ወደዚህ ነገር ውስጥ ገብተናል፣ ግን ተቃውሟችንን እንቀጥላለን የሚሉት ፕሮፌሰር መረራ በጸደቀ አዋጅ እንዲሁም ምርጫ ሊካሄድ ከ4 ወር ብዙም የማይበልጥ ጊዜ ተቃውሞ ውጤት ያመጣል ወይ የሚል ጥያቄ ተነስቶላቸው ነበር። ምናልባትም የታሰበው እኛን ከጨዋታ ውጪ ለማድረግ ስለሆነ ከምርጫ ውጪ እንዳንሆን ነገሮቻችንን መስራት እንጀምራለን ማለት ነው የሚል ምላሽ ነበር የሰጡት። ሁለቱም የፖለቲካ ፓርቲዎች ምዝገባን ከሚመለከተው አንቀጽ ባሻገር በምርጫ የሚሳተፉ የመንግስት ሰራተኞችን የሚመለከተውን አንቀጽም ይኮንናሉ። ቀደም ሲል ቢቢሲ ባነጋገራቸው ወቅት ፕሮፌሰር መረራ የመንግስት ሰራተኞች በምርጫ የሚወዳደሩ ከሆነ ስራ ይለቃሉ የሚለው አዋጅ እጅግ ነውር ነው ብለው ነበር የገለጹት። ከዚህ ባለፈ አሁን ላይ ብዙዎችን እያሳሰበ ያለው ጉዳይ የሁለት ዜግነቱ ነገር ነው። ጀዋር የአሜሪካ ዜግነት እያለው እንዴት ትልቅ ስልጣን ሊሰጠው ይችላል የሚል ጥያቄ ከአቅጣጫው እየጎረፈ ነው። ሕጉም የበኩሉን እንዲህ ይላል። በኢትዮጵያ ሕገ መንግስት በአዋጅ 270/1994 በወጣ አዋጅ መሰረት አንድ ሰው የሁለት ሀገር ዜግነት ካለው በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ሆነ በማንኛውም የመንግስት ስራ በመደበኛነት መስራትም ሆነ መቀጠር እንደማይችል ይገልጻል። ይህን ሕግ የተረዱ ግለሰቦች ጀዋር አይደለም ለሀገር መስተዳደርነት የኦሮሚያ አስተዳዳሪ ለመሆን አይችልም የሚል ሞጋች ኃይል ሲያነሱ፣ በሌላ አጽናፍ ያሉ ሞጋቾች ደግሞ ጀዋር የኦሮሚያ አስተዳዳሪ መሆን ይችላል ይላሉ። ማስረጃ ብለው የሚያቀርቡትም በጠቅላይ ሚኒስትር አብይ አህመድ የመጀመሪያዋ ፕሬስ ሴክሬታሪያት ዋና ኃላፊ በመሆን የተሾሙት የወይዘሪት ቢለኔ ስዩምን ሹመት ነው።
እኚህ በጠቅላይ ሚኒስትር አብይ አህመድ ሿሚነት የተሾሙ ተሿሚ እንስት ወይዘሪት ቢለኔ ስዩም የካናዳ ዜግነት እያላቸው ትልቅ ስልጣን እንደተሰጣቸው እናስታውሳለን። በቅርቡ እንኳን ለውጭ ጋዜጠኞች ጋዜጣዊ መግለጫ በእንግሊዘኛ ሰጥተዋል። ታዲያ እኚህ ሴትዮ የውጭ ዜግነት እያላቸው ስልጣን ከተሰጣቸው ለጀዋር ዶክተር አብይ እንዴት ሊሰስት ይችላል የሚል ጥያቄ ይነሳል። አፈትልኮ የወጣው የጀዋር አነጋጋሪ መረጃ ምን ይላል? ጀዋር ዜግነቱን የመመለስ ሐሳብ እንደሌለው የምንረዳው የአሜሪካ ዜግነት ጉዳይ መነጋገሪያ ሊሆን አይገባምና መረራ ሕጉን ወይም የሚከለክለውን አዋጅ መንግስት ማሻሻል አለበት ያሉትን ሐሳብ የሰሙ ግለሰቦች ጀዋር የአሜሪካ ዜግነቱን የመመለስ ሐሳብ እንዳለው ለማወቅ ተችሏል። ከውስጥ አዋቂ ያገኘነው መረጃ እንደሚያመለክተው ደግሞ አሜሪካ በችግር ጊዜ የምትጠለልባት ልዩ ሀገሬ ነች፣ ሕጉን ለማስቀየር ቄሮንም ቢሆን እጠቀማለሁ ማለቱን ሰምተናል። እንግዲህ ቄሮን ጀዋር መንገድ ሊያዘጋ ይሆን? መረራስ ቄሮን 86 ሰው በሜንጫ ሲቀጥፍ በአደባባይ ሲያወግዙ የነበሩት ፕሮፌሰር መረራ ጉዲና ይፈቅዱ ይሆን? ቀጣይ የምናየው ይሆናል።